ኡጋርቴ የሕክምና ምርመራውን በተሳካ ሁኔታ እንዳጠናቀቀና በቅርብ ሰዓታትም ዝውውሩ ይፋ እንደሚሆን በስፋት እየተነገረ ይገኛል። እንዲሁም ማንቸስተር ዩናይትድ ከቼልሲ ስተርሊንግን በውሰት ለማምጣት ከፍተኛ ፍላጎት እንዳላቸው እየተነገረ ይገኛል። በተመሳሳይም ቼልሲዎች ሳንቾን ለማስፈረም ከፍተኛ ፍላጎት አላቸው። እንዲሁም የጣሊያኑ ክለብ ጁቬንቱስ ይህንን ተጫዋች ለማስፈረም ከፍተኛ ጥረት እያደረገ እንደሆነ እየተነገረ ይገኛል። ስለ እነዚህ ተጫዋቾችም እንዲሁም ስለ ሌሎች የማንቸስተር ዩናይትድ ተጫዋቾች ሰፋ ያለ ማብራሪያን እንዲሁም ዜናዎችን ይዘንላችሁ መጥተናል። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ይህንን ቪዲዮ ስትጀምሩ ሁላችሁም like አድርጋችሁ ጀምሩ ስንል በትህትና እንጠይቃለን። ብዙ ሰው like ባደረገው ቁጥር ዩቲዩብ ለብዙ ሰው ይህንን ቪዲዮ recommend ያደርገዋል። ስለዚህም ሁላችሁም የማንቸስተር ዩናይትድ ደጋፊ የሆናችሁ like አድርጋችሁ ይህንን ቪዲዮ ጀምሩ ስንል በትህትና እንጠይቃለን። የእንግሊዝ ብሔራዊ ቡድን በቀጣይ ቀናት ለሚያደርገው ጨዋታዎች ሁለት ተጫዋቾችን ያህል ከማንቸስተር ዩናይትድ መምረጡ እየተነገረ ይገኛል። ሁለቱ ተጫዋቾች ኮቢ ማይኑ እና ሃሪ ማጓየር ናቸው። ኮቢ ማይኑ እንደሚታወቀው በባለፉት ወራት ላይ በጀርመን አስተናጋጅነት በተካሄደው የዩሮ 24 tournament ላይ የእንግሊዝን ብሔራዊ ቡድን ወክሎ ሲጫወት ነበር። እንዲሁም ከእንግሊዝ ብሔራዊ ቡድን ጋር እስከ ፍጻሜው ድረስ መሄድ ችሎ ነበር። ነገር ግን በስፔን ሽንፈት አስተናግዶ ዋንጫውን ማግኘት አልቻለም እንጂ በ tournament ኡ ላይ አሪፍ እንቅስቃሴን ካሳዩ የመሀል ሜዳ ተጫዋቾች መካከል አንዱ እንደሆነ ይታወቃል። በተለይ ተጫዋቹ ከእድሜው አንጻር ያሳየው እንቅስቃሴ እጅግ በጣም የሚገርም ነበር። በበርካቶች የቀድሞ ተጫዋቾችም አሁንም የሚጫወቱ ተጫዋቾች አድናቆትን ሲቸረው ነበረ። በተለይም የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ሪዮ ፈርዲናንድ ለዚህ ተጫዋች እጅግ በጣም ትልቅ አድናቆትን ሲችረው ነበረ። በዚህኛው በቀጣይም የእንግሊዝ ብሔራዊ ቡድን በምታደርገው ጨዋታዎች ይህን ተጫዋች እንደሚጠቀሙበት ተገልጿል። ይህን ተጫዋች ማለት ነው። ሃሪ ማጓየርን ስንመለከት ደግሞ ይህ ተጫዋች በዩሮ 24 ምንም እንኳን ባይመረጥም በሳውዝጌት ቡድን፣ ነገር ግን በባለፉት ጨዋታዎች ከዩሮ 24 በፊት በነበረው የእንግሊዝ ብሔራዊ ቡድን ጨዋታዎች ላይ ተሰልፎ መጫወት ችሎ ነበረ። ያው በዩሮ 24 እንደሚታወቀው ጉዳት አስተናግዶ ነበር አነስተኛ፣ በዛም ምክንያት ይመስላል ያልተመረጠው እንጂ በዓለም ዋንጫ ላይ መመልከት ችለናል። እንዲሁም ከዛ በፊት በነበረው የዩሮ ጨዋታዎች ላይ የማጣሪያ ጨዋታዎችም እንዲሁም በ tournament ኡም ላይም መመልከት ችለናል የሃሪ ማጓየር ብቃት። እንደውም አንዳንድ ሰዎች ምን ያነሳሉ ስለዚህ ተጫዋች፣ በማንቸስተር ዩናይትድ ያለው ሃሪ ማጓየር እና በእንግሊዝ ብሔራዊ ቡድን ያለው ሃሪ ማጓየር እጅግ በጣም እንደሚለያዩላ ሲነሳ ነበር። በተለይም በማንቸስተር ዩናይትድ ጨዋታዎች ላይ የማይገቡ ስህተቶችን ሲሰራ ስንመለከተው ነበር። እንዲሁም አንዳንድ ጥፋቶች ነበሩበት ሃሪ ማጓየር። ነገር ግን በእንግሊዝ ብሔራዊ ቡድን ጨዋታዎች ላይ እጅግ በጣም አሪፍ የሆነን እንቅስቃሴ ሲያስመለክተን ነበረ። እንዲሁም በእንግሊዝ ብሔራዊ ቡድን ውስጥ ካሉ ምርጥ ተከላካዮች መካከል አንዱ መሆን ችሎ ነበር። ለተከታታይ ዓመት ቋሚ ቦታውን ማንም ሊነጥቀው አልቻለም ነበረ። ለዛም ይመስላል ማንቸስተር ዩናይትድ ጋር አሪፍ የሆነ እንቅስቃሴን ባያሳይ እንኳን ይህንን ተጫዋች ለመምረጥ ፍላጎት ያደረባቸው የእንግሊዝ ብሔራዊ ቡድን አሰልጣኞች። ቀጣይ መረጃችን ሊንድሎፍን ይመለከታል። ይህ ተጫዋች በአሁኑ ሰዓት ላይ በማንቸስተር ዩናይትድ እንዲወጣ ከሚፈለጉ ተጫዋቾች መካከል አንዱ እንደሆነ ይታወቃል። አሁን እየተሰማ ባለ መረጃ መሰረት የስፔኑ ክለብ ኤስፓኒዮል እንዲሁም ሪያል ቫልካኖ ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው እየተነገረ ይገኛል። እንግዲህ እስካሁን ድረስ ሲነገር የነበረው የዚህ ተጫዋች ዝውውር ከጣሊያንና ከቱርክ ክለቦች ጋር ነበረ። ነገር ግን በአሁኑ ሰዓት ላይ እንደ አዲስ ብቅ ብሏል። በተለይ የዝውውር መስኮቱ ሊያበቃ ጥቂት ጊዜ ነው የቀረው። በዛ ጥቂት ጊዜያቶች ይህንን ተጫዋች ለማስፈረም ከፍተኛ ስራ እንደሚሰሩ እነዚህ ሁለት የስፔን ክለቦች በስፋት እየተነገረ ይገኛል። የቱርክ ክለቦችም ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው እየተነገረ ይገኛል። በአሁኑ ሰዓት ላይ እንደሚታወቀው ፍላጎት ብቻ ምንም አይሰራም። ምክንያቱም የዝውውር መስኮቱ ሊዘጋ ጥቂት ጊዜያቶች ነው የቀሩት። ስለዚህም ይህንን ተጫዋች ማስፈረም የሚፈልግ ክለብ ካለ በይፋ ለማንቸስተር ዩናይትድ ጥያቄ ማቅረብ እንዳለበት እየተነገረ ይገኛል። ማንቸስተር ዩናይትድ በአሁኑ ሰዓት ላይ ተጫዋቹን ለመሸጥ ስለሚፈልግ ሙሉ ለሙሉ ክፍት ነው ይህንን ተጫዋች ለመሸጥ ለድርድር ክፍት ነው በአሁኑ ሰዓት ላይ። ስለዚህ ማንኛውም ክለብ ይሄንን ተጫዋች ማስፈረም የሚፈልግ ከሆነ ዋጋውን እጅግ በጣም ቀንሰው ሊሸጡት እንደሚችሉ ነው በስፋት እየተነገረ የሚገኘው። በተመሳሳይም ከሳውዲ ያሉ ክለቦች ይህንን ተጫዋች ማስፈረም እንደሚፈልጉ እየተነገረ ይገኛል። የተጫዋቹ ፍላጎት ላይ ነው አሁን የተመሰረተው እንጂ ማንቸስተር ዩናይትድ ተጫዋቹን ለመሸጥ ክፍት እንደሆነ ነግሬያችኋለሁ። ስለዚህም ተጫዋቹ ሙሉ ለሙሉ ከማንቸስተር ዩናይትድ መልቀቅ የሚፈልግ ከሆነ ማንቸስተር ዩናይትድ ፈተና አይሆንበትም ወይም አለቀውም ተጫዋቹን ሊል አይችልም። በተለይም የዝውውር መስኮቱ ሊዘጋ በተቃረበ ቁጥር ማንቸስተር ዩናይትድ ለተጫዋቹ የሚጠይቀው ዋጋ በዛ ልክ እየወረደ መጥቷል። ስለዚህም ይህንን አጋጣሚ ይጠቀማሉ ተብሎ ይጠበቃል። እንደነገርኳችሁም በሌሎች ፕሮግራሜ ላይ ፊዮረንቲና ይህንን ተጫዋች ለማስፈረም ከፍተኛ ፍላጎትም አለው። እንዲሁም ስራን እየሰራ እንደሆነ እየተነገረ ይገኛል። የ financial ችግር ነው አሁን እንቅፋት የሆነበት እንጂ ይህንን ተጫዋች ወደ ክለባቸው መጥተው ከቀድሞ የቡድን አጋሩ ጋር ዴቪድ ዴሂያ ጋር አብረው እንዲሰሩ ይፈልጋሉ። ኤሪክሰንም በተመሳሳይ ይህን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው አያክሶች እየተነገረ ይገኛል። ተጫዋቹን ለማስፈረም የ financial ችግር እንዳለባቸው ሲሰማ ነበረ። ነገር ግን አሁን የወጣ ባለ መረጃ መሰረት አያክሶች በድጋሚ ለማንቸስተር ዩናይትድ ጥያቄ ለማቅረብ እና ከኤሪክሰን ጋር ድርድር ሊያደርጉ እንደሆነ እየተነገረ ይገኛል። በተለይም ተጫዋቹ የቀድሞ ቡድኑ እንደመሆኑ ደሞዙን ቢያንስ እንኳን ይቀንስላቸዋል ተብሎ እየተነገረ ይገኛል። ስለዚህም አያክስ እድላቸውን በአለቁ ሰዓቶች ሊሞክሩ እንደሚችሉ እየተነገረ ይገኛል። በቀጣዩ የውድድር ዘመን የተጫዋች በነፃ ነው ከማንቸስተር ዩናይትድ የሚለቀው። ስለዚህም ማንቸስተር ዩናይትድ ይህንን ተጫዋች በነፃ መልቀቅ ስለማይፈልግ በዚህኛው የዝውውር መስኮት ተጫዋቹን በትንሽም ዋጋ ለመሸጥ እንደሚፈልጉ እየተነገረ ይገኛል። አያክስን ጨምሮ እንዲሁም የቱርክ ክለቦች ይህንን እየፈለጉት ይገኛሉ። በተለይ ፌነርባቼ ይህንን ተጫዋች ማስፈረም ይፈልጋል። ነገር ግን ተጫዋቹ ወደ ቀድሞ ክለቡ አያክስ መሄድ ነው የሚፈልገው። ምክንያቱም ያው የኳስ ማብቂያው ጊዜ እየተቃረበ መጥቷል የተጫዋች። ስለዚህም ጫማው መስቀል የሚፈልገው በቀድሞ ቡድኑ በአያክስ ነው እየተባለ ይገኛል። ስለዚህም በቀጣይ ጊዜያቶች ይህ ተጫዋች ወደ አያክስ ሊያመራ ይችላል ነው እየተባለ የሚገኘው። ኤሪክ ቴን ሃግ ከዚህ በኋላ ይህንን ተጫዋች በቋሚ አሰላለፍ ይጠቀሙታል ተብሎ አይጠበቅም። በርካታ ተጫዋቾች በጉዳት ምክንያት ካላጣ ወይ ደግሞ የተጫዋቾች የአቋም መውረድ ካልገጠማቸው በስተቀር ይህ ተጫዋች በኤሪክ ቴን ሃግ እቅድ ውስጥ እንደሌለ እየተነገረ ይገኛል። እንደነገርኳችሁ በሌሎች ፕሮግራሞቼ ላይ ማንቸስተር ዩናይትድ ይህንን ተጫዋች መሸጥ እንደሚፈልግ እንዲሁም ማንኛውም ክለብ ይህንን ተጫዋች ለማስፈረም የሚመጣ ካለ ካሰብነው ዋጋ ግማሽ percent ኡን ያህል ቀንሰን እንሸጠላችኋለን ሲሉ እንደተደመጡ ይታወቃል። እንዲሁም ለኤሪክሰን ክለብ እንዲፈልግ እንደነገሩት ነግሬያችሁ ነበረ። ስለዚህም የተጫዋች የሚለቅ ይመስላል። ቀጣዩ መረጃችን ጄደን ሳንቾን ይመለከታል። በአሁኑ ሰዓት ላይ ጁቬንቱሶችና ቼልሲዎች ከዚህ ተጫዋች ጋር ንግግር እያደረጉ እንደሆነና በድርድር ላይ እንደሚገኙ እየተነገረ ይገኛል። ነገር ግን ስካይ ስፖርት እንደዘገበው ከሆነ ጄደን ሳንቾ ከጁቬንቱስ ይልቅ በእንግሊዝ ቆይቶ በቼልሲ ቤት መጫወት እንደሚፈልግ እየተነገረ ይገኛል። ስለዚህም more interest ያለው በቼልሲ ላይ ስለሆነ በቀጣይ ጊዜያቶች ለቼልሲ ለመፈረም ይስማማል ተብሎ ነው የሚጠበቀው። ተጫዋቹ እንደሚታወቀው በማንቸስተር ዩናይትድ አይፈለግም። ይህንም ተከትሎ ከክለቦቹ ጋር የሚያደርገውን ድርድር በትኩረት እየተከታተለ እንደሆነ ነው እየተነገረ የሚገኘው። በተለይም ቼልሲ ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት አላቸው። እንዲሁም ቼልሲዎች በውሰት ብቻ ሳይሆን በቋሚ ውል ይህንን ተጫዋች ለማስፈረም ፍላጎት አላቸው። ማንቸስተር ዩናይትድ በውሰት ይህንን ተጫዋች መልቀቅ አይፈልግም። በቋሚ ዝውውር ነው መልቀቅ የሚፈልጉት። እንዲሁም ቼልሲዎች እየተሰማ ባለ መረጃ መሰረት to buy obligation ያለበትን ውል ሳይሆን ሙሉ ለሙሉ በቋሚ ውል ይህንን ተጫዋች አሁን በሚከፈል የዝውውር ዋጋ ማለት ነው ይህንን ተጫዋች ለማስፈረም ስራ እየሰሩ እንደሆነ እየተነገረ ይገኛል። በተመሳሳይም በአሁኑ ሰዓት ላይ በገበያ ላይ የሚገኝ ምርጥ ተጫዋች በአነስተኛ ዋጋ ያለው ጄደን ሳንቾ እንደሆነ ያመኑ ይመስላሉ ጁቬንቱሶች። በተለይም ኬዛን ወደ ሊቨርፑል እንደሸኙት ይታወቃሉ። ቲያጎ ሞታ ይህንን ተጫዋች እንደማይፈልገው ከነገረ በኋላ በተለያዩ ክለቦች ይህ ተጫዋች እየተፈለገ ነበረ። በስተመጨረሻ ማረፊያው ሊቨርፑል ሆኗል። ስለዚህም እሱን በመተካት ወደ ጁቬንቱስ ያመራል ተብሎ የሚጠበቀው ጄደን ሳንቾ ነው። ነገር ግን በአሁን ሰዓት ላይ ልቡ ያለው በቼልሲ እንደሆነ እየተነገረ ይገኛል። ጁቬንቱሶች ከፍተኛ ዋጋ ለመክፈልም ፈቃደኞች እንደሆኑ እየተነገረ ይገኛል። ምንም እንኳን 30 ሚሊዮን ዩሮ ብቻ እንደተከፈላቸው ቢነገርም ከኬዛ ዝውውር፣ ነገር ግን ለጄደን ሳንቾ ኬዛ ከተከፈላቸው ዋጋ እጥፉን ያህል ለመክፈል ፈቃደኛ እንደሆኑ እየተነገረ ይገኛል። አሁን እየተሰማ ባለ መረጃ መሰረት የሁለቱም ክለቦች ዝውውር ባይሳካና ጄደን ሳንቾ በክለቡ ቤት የሚቆይ ከሆነ ምንም አይነት የመጫወት እድል እንደማያገኝ እየተነገረ ይገኛል። ስለዚህም ማንቸስተር ዩናይትድም እንዲሁም ጄደን ሳንቾ ይሄ ዝውውር በጊዜ እንዲጠናቀቅላቸው ነው የሚፈልጉት። ማንቸስተር ዩናይትድ ጄደን ሳንቾን የሚያጡ ከሆነ እሱን በመተካት በቼልሲ ቤት የሚገኘውን ራሂም ስተርሊንግን ለማስፈረም ከፍተኛ ስራ እየሰሩ እንደሆነ እየተነገረ ይገኛል። በተለይም ማንቸስተር ዩናይትድ ይህንን ተጫዋች በውሰት ለማምጣት ፍላጎት አላቸው። ቼልሲዎች ይህንን ተጫዋች በውሰት አይደለም መስጠት የሚፈልጉት፣ በቋሚ ዝውውር ነው ከክለባቸው እንዲለቅ የሚፈልጉት። ነገር ግን ማንቸስተር ዩናይትድ የቋሚ ዝውውሩን እንዳልተቀበሉት ነው እየተነገረ የሚገኘው። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች በውሰት የሚያመጡት ከሆነ አብዛኛው percent ኡን ሳምንታዊ ደሞዝ በቼልሲ እንዲከፈልም ነው የሚፈልጉት ማንቸስተር ዩናይትድ። ይህ በቼልሲ ዘንድ ተቀባይነት ያገኘ አይመስልም። ነገር ግን ለማሳመን ጥረት እያደረጉ እንደሆነ እየተነገረ ይገኛል። በተለይም ቼልሲዎች ይህንን ተጫዋች በጣም ለመሸጥ ከፍተኛ ፍላጎት አላቸው። ይህንንም ተከትሎ ይህንን deal ሊቀበሉ ይችላሉ እየተባለ ይገኛል። በቀጣይ ጊዜያት ይሄ ተጫዋች ወደ ማንቸስተር ዩናይትድ ይመጣል ወይ የሚለውን አብረን የምንመለከት ይሆናል። ነገር ግን በበርካታ የማንቸስተር ዩናይትድ ደጋፊዎች ዘንድ ይህ ተጫዋች በክለባቸው ውስጥ መመልከት እንደማይፈልጉ እየተናገሩ ይገኛሉ። እንዲሁም በተመሳሳይ አንዳንድ የማንቸስተር ዩናይትድ ደጋፊዎች ደግሞ ይህ ተጫዋች ወደ ማንቸስተር ዩናይትድ መጥቶ አሪፍ ግልጋሎትን ይሰጣል፣ ስለዚህ ማንቸስተር ዩናይትድ የዚህን ተጫዋች ዝውውር በፍጥነት ጨርሱ እያሉ ይገኛሉ። የእናንተ ሀሳብ አስተያየት ምንድን ነው? ስለዚህ ተጫዋች ወደ ማንቸስተር ዩናይትድ መጥቶ የክንፍ መስመሩን ቢመራው ይሻላቸዋል ወይስ ባይመጣና በነ ራሽፎርድ፣ በነ ጋርናቾ እንዲሁም ሳንቾ ቆይቶ በዚህ ቦታ ላይ ቢሰለፍ ይሻላቸዋል? እስቲ የእናንተን ሀሳብ አስተያየት በ comment ላይ ያሳውቁን። ቀጣዩ መረጃችን ማኑኤል ኡጋርቴን ይመለከታል። በካሪንግተን ተገኝቶ የሕክምና ምርመራውን ያደረገው ማኑኤል ኡጋርቴ በተሳካ ሁኔታ አጠናቋል። አሁን የሚጠበቀው ተጫዋቹን ለፕሪሚየር ሊግ ማስመዝገብ ነው። ማንቸስተር ዩናይትዶች ለሊቨርፑል ጨዋታ እንደሚደርስ ያምናሉ ሲል ስካይ ስፖርት ዘግቧል። በተለይም ከሊቨርፑል ጋር በሚያደርጉት ጨዋታ ላይ ይህ ተጫዋች የመሰለፍ ከፍተኛ እድል አለው። ስለዚህ ማንቸስተር ዩናይትድ በቀጣይ ከፍተኛ ስራ ይጠብቋል ተብሎ ይጠበቃል። ይህንን ተጫዋች የማስመዝገብ ማለት ነው። ተጫዋቹን እንግዲህ በቋሚ ውል እንዳስመዘገቡ እንዳስፈረሙት ይታወቃል። ማንቸስተር ዩናይትዶች ከፒኤስጂ እንግዲህ ተጫዋቹ በማንቸስተር ዩናይትድ አሪፍ እንቅስቃሴን ያሳያል ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው። ከኮቢ ማይኖ፣ ከብሩኖ ጋር በመሆን አሪፍ የሆነ የመሀል ሜዳ ጥምረትን ያሳየናል ተብሎ ይጠበቃል። በቀጣይ ሊቨርፑል በሚያደርገው ጨዋታ ላይ ይህ ተጫዋች የሚሰለፍ ከሆነ ለማንቸስተር ዩናይትድ ጠቃሚ ይሆናል።